ሱዳን በሚመለከት ሱዳን ወንድም ህዝብ ነው። በኢትዮጵያ ችግሮች ሁሉ ከኢትዮጵያ ጋር የቆመ ህዝብ ነው። አሁንም ኢትዮጵያን የሚወድ ህዝብ ነው። እኛ ጦርነት የማንፈልገው ከኤርትራ ተምረን ነው። ከኤርትራ ጋር ተጣላን፣ ተዋጋን፣ በመቶ ሺዎች ገደልና መጨረሻ ላይ ጉዳዩን UN ወሰደውና የምታውቁት ነው የሆነው። አሁንም ብንገዳደል የሆነ ጊዜ አቁሙ ተብሎ ሌላ ኃይል ገብቶ አይቀርም። ሱዳን ሞተ፣ ኢትዮጵያ ሞተ፣ ኪሳራ ነው። ሱዳን አሁን ባለችበት ሁኔታ ከጎረቤት ሀገር ጋር ለመዋጋት የሚያስችል ነገር ላይ አይደለም ያለችው። በጣም ብዙ ችግር አለባት። ኢትዮጵያ አሁን ባለችበት ሁኔታ ከሱዳን ጋር ለመዋጋት ብዙ ችግር አለባት። ለሁለታችንም አያስፈልገንም። በሰላም በንግግር መፍታት ነው የሚሻለው። ያ ተጀምሯል፣ ይፈታል ብዬ አስባለሁ። ጉዳዩ የቆየ ነው። በ1902 አጼ ምኒልክና በእንግሊዝ ሰዎች መካከል የተደረገ ድርድር ነው የ demarcation ጉዳይ፣ ሱዳን ነጻ ሳትወጣ ማለት ነው። ከዛ በአጼ ኃይለሥላሴ ጊዜ 1950s መጨረሻ አካባቢ ላይ መለስተኛ ንግግሮች ተደርገዋል። በ principle ደረጃ ይህን ተቀብለን እናስተካክላለን የሚባል። ከዛ ጊዜ ጀምሮ እስካሁን በንግግር ያለ ጉዳይ ነው። እንደተባለውም በእኛ በኩል ምክትል ጠቅላይ ሚኒስትር የሚመሩት ኮሚቴ፣ በእነሱ በኩልም ministerial ኮሚቴ ተቋቁሞ ስራ ጀምረን ነበር ላለፉት አንድ ዓመት ምናምን ገደማ። ልክ ይሄ ሲፈጠር ነው ወደ የማይገባ ነገር የሄዱት። እኛ ለዛ የሰጠነው ምላሽ በሁለቱ ህዝብ መካከል ውጊያ አያስፈልግም፣ በንግግር በውይይት እንፍታው። እንፍታው ስንል ግን የእኛ አርሶ አደሮች ተፈናቅለዋል፣ ማሳቸው ተቃጥሏል፣ ቤታቸው ተቃጥሏል፣ በደል ደርሶብናል። ያም ሆኖ አንዋጋ እያልን ነው፣ በንግግር ለመፍታት ውጊያ ስለማይጠቅመን። ይሄ እንደተጠበቀ ሆኖ ሱዳን ከሌሎቹ ጋር ወዳጅነት ፈጠረች ለተባለው ሱዳን ከኢንዶኔዥያ፣ ከባርባዶስ፣ ከሲሼልስ፣ ከቡልጋሪያ ወዳጅ መሆን ትችላለች። የኢትዮጵያ ጠላት መሆን ግን አትችልም። ሱዳን የሚለው ቃል በራሱ በአረብኛ፣ ኢትዮጵያ የሚለው ቃል በግሪክኛ አንድ ነው ትርጉሙ። አንድ ህዝብ ነው። የትም ሀገር ሄዳችሁ ሱዳናዊ ብታዩ በአማርኛ የምታወሩት ኑቢያ ነው። ኢትዮጵያን ከሱዳን መለየት አይቻልም። ከሌላ ጋር ወዳጅ መሆን ግን ይቻላል። ችግር የለውም። እኛም ከሌላ ወዳጅ መሆን እንችላለን። ሱዳን ጠላት ማድረግ ግን አንችልም። በብዙ ነገር አንድ ህዝቦች ነን። ተዋደን ተከባብረን አብረን የኖርን ወደፊትም አብረን የምንኖር እና ወዳጅነት ችግር የለብንም። ከማንም መወዳጀት ይቻላል። ያ ወዳጅነት ኢትዮጵያን ጠላት ማድረግ ከሆነ ግን ዋጋ የለውም። አንድ ህዝብ የሚለይ ስለሆነ አይፈይድም፣ አይጠቅምም። መታረም መታየት ይኖርበታል